ይበቃል። እያንዳንዱ ሰው የሚያለቅሰው ይበቃል። እሺ ሴት ልጅ ማንም አያስለቅስም። ገባህ አይደለ?
ማይ እንደዚህ ነይ ቁጭ በይ፣ እረፊ አንቺ።
ጭራሽ የኔ ወንድም እኮ ነው።
እና ታናሽሽ ላይ እንደዚህ ነው የምትሆኚው? እንደዚህ ስሜታዊ ሆነሽ ነው የምትናገሪው? እኔ ያመጣሁት እንደዚህ እንድትሆኚ ነው እንዴ? ለምን ስነ ስርዓት አትይዥም አንቺ?
እንዴ መስሎሻል እንዴ?
ዝም በል አንተ ውጣ በቃ። ስነ ስርዓት ኧረ በቃ ዝም በል። ታላቅን አታከብርም እንዴ አንተ?
ያረገችው እያየህ አይደል?
ትምጣ ልክ ነህ አንተ። ምንድን
ሴት ልጅ እናት እህት ናት።
እረፊ ማይ ስነ ስርዓት ያዢ።
ምንም ምንም ቢሆን ይኸውልህ ቀርበህ ካናግራት ምን እንደምትልክ አዳምጣት። እሺ ወንድ ልጅ
እኔ አወራለሁ። ነይ ተመለሽ። በቃ እኔ አወራለሁ።
ቤት ነው የምንሄደው ሲጀመር።
በቃ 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 ተመለሽ።
ቤት ቤት ነው የምናወራው።
እኔ አወራለሁ አልኩሽ አይደል?
ዞር በልልኝ አንተ።
ስነ ስርዓት ይኑርሽ አንቺ ልጅ።
እኮ ግን ትናንትና ያደረግሽው ነገር በጣም የማይደረግ ነገር ምን ማለት ነው?
ምንድን ነው ያደረኩት ትናንት?
አግኝተሻት ከእሷ ጋር አብረሽ እንትንሽ ፎቶ እየተፖሰተ ዝም ብለሽ እያየሽ
ምንድን ነው የምለው?
ፎቶ ምን ችግር አለው?
ሐሰን ምን ማለት ነው?
አሳይታኛለች ከካሜራ ጀርባ ነግራኛለች እያንዳንዱን ነገር።
እንዴ?
ምንድን ነው የምትለኝ?
ትንገርሻሽ ምንድን ነው የነገረችሽ?
አንተ እኔ የኔ ወንድም ሴትን ልጅ ሲያስለቅስ ማየት አለብኝ?
አይደለም።
እኔ
ትናንትና የኔን ፎቶ
እኔ እንደዛ ነው ማለት
የኔን ፎቶ ትናንትና ሚዲያ ላይ ስለጥፍ ዝም ብለሻታል። አየሽ፣ እዚህ ጋር ነው ትልቁ ጥፋት። እንዴ
አንተ የሚዲያ ሰው ነህ እኮ ቅድም አልነገርኩህም? እኔ ምንም የሚደባበቅ ነገር የለም። አንተ ሚዲያ ይኸውልህ፣ ወይኔ አንተ ወደድክም ጠላህም YouTuber ሆነሃል አይደል?
Private የሆነ ነገር እኮ አለኝ።
ዩቲዩብ ዓለም ላይ ነው አንተ ማግኘት የምችለው። እሷ አንተ ጥፋት አጥፍተሃል እንዴ? አኗር ጥፋት ካላጠፋ ምን ያስፈራል?
የምን ጥፋት ነው?
ትምጣና አውሩ።
ቤት አላወራትም። ይሄ ብቻ አላወራትም።
እሷ ምን ታላቅ ናት? ምን ችግር አለው?
ለምንድን ነው የማታወራኝ?
ትናንትና እኮ ያደረገችው ነገር ጭራሽ ጥፋተኛ እኮ እኔን እያደረግሽ ነው። የምታውቂው ነገር አለ እንዴ?
አሰላሙ አለይኩም እንዴት ናችሁ? ውድና የተከበራችሁ የሐሰን channel family ዎች ደህና ናችሁልኝ? እኔ ያለው አልሐምዱሊላህ። ቆይታ፣ ስራ፣ ጤና ሁሉ ሰላም። Family ዎች እኔ ምንም አልልም፣ ደህና ነኝ። የኔ ውድ family ዎች እንግዲህ ታውቃላችሁ የተፈጠረውን ነገር እና እኔ የተኛው ሴት ልጅ እንድታለቅስ ወንድም ሆኖ እንዲያለቅስ አልፈልግም። ግን ደግሞ በሰው ምክንያት ሰው ማልቀስ የለበትም አይደል? ሰው አያልቅስባችሁ፣ ሰው አይዙርባችሁ፣ ሰው አይጥመዳችሁ። ከሰዎች ጋር ሰላም ሆኖ ተስማምቶ መኖርን የመሰለ ነገር የለም። ምን ለማለት ፈልገህ ነው ካላችሁኝ ደግሞ ትናንትና ማሂ ካልተሳሳትኩ ከአፎሚ ነው አፎሚያ ከአፎሚ ጋር ተገናኝታ ነበር። ያው የተገናኘችበትም ምክንያት አንዋር ነው። አንዳንድ ግር ያላችሁ ሰዎች ስለነበራችሁ ነው። እኔ በእኔ ምክንያት አይደለም ወይንም በሌላ ሰው ቪዲዮ ያላየ ሰው ይመስለኛል። በእኔ ምክንያት የመሰላቸው ሰዎች አሉና በአንዋር ምክንያት ነው። አንዋር በአንዋር ምክንያት ማልቀሷ ተገቢ ነው ብዬ አላስብም። ያው ሴቶች እንደኛ አይደሉም፣ እንደ ወንዶች አይደሉም። አንዳንዴ አይችሉም ስሜታቸውን ምናምን። ለእንባ ደግሞ በጣም ቅርብ ናችሁ መሰለኝ። ይህን ቪዲዮ የምታዩት አብዛኞቻችሁ ሴቶች እንደሆናችሁ ማውቃለሁ እና ለእንባ ተሎ ነው እንባችሁ መቆጣጠር አትችሉም። ወንድ ልጅ ደግሞ በአብዛኛው ተሎ አያለቅስም ምናምን እና እኔ ደግሞ መፍረድ ጥሩ አይደለም። ሁሌ ነው የምለው ይሄን ነገር፣ አትፍረዱ ሰው ላይ፣ የትኛውም ሰው ላይ አቢሶ በአንድ በኩል አዳምጣችሁ መታችሁ መፍረድ ጥሩ አይደለም። አለመፍረድ ትልቅነትን ነው የሚያሳየውና ሳትፈርዱ ሚዛናዊ ሆናችሁ ነገራቶችን ለማስተካከል መሞከር። ሚዛናዊ ሰው ማግኘት በጣም ከባድ ነው በዚህ ሰዓት። ይህን ስል ደግሞ እኔ ሚዛናዊ ሰው ነኝ እያልኩኝ ራሴን እንትን እያልኩ አይደለም። እኔም ብሆን እፈርዳለሁ፣ ግን ላለመፍረድ መሞከር አለመቾከል በሳልነትን ያሳያልና ለመብሰል እንሞክር። ብዙ ጊዜ በአንድ በኩል የሆነ ነገር ሰምተን ነገር ማጋጋል፣ ነገር ማባባስ ምናምን የሆነ ባህላችን ስራችን ሆኖ ቁጭ ብሏልና የሰው ልጅ ደግሞ አብዛኛው ኢትዮጵያዊ ደግሞ ልክ ልኩ ሲነገሩ አይወድምና እኔ ደግሞ አስረግጬ እየነገርኳችሁ ነው። አትፍረዱ። ሰው ለመሳደብ ሰው የሆነ ነገር ላይ ለማድረግ አትፍጠኑ። ወደ አንዋር ስመለስ family ዎቼ፣ አንዋር ከበፊት ስንት ዓመት እንደሆነ ባላቅም ቆየ። አዲስ አበባ ራሱ ከመጣን እንደ ቀልድ ያውን ከአንድ ዓመት በላይ ሆኖናል። ይህ ማለት አንዋርና አፎሚ ከተገናኙ ራሱ ከአንድ ዓመት ከምናምን በቃ ወደ ሁለተኛ ዓመታቸው ምናምን እየሄደ ነው ይመስለኛል። እና እዛ የጓደኝነት ይሄ ልጅ ሆናችሁ ከትምህርት ቤት ጀምሮ ያለ ነገር አለ ጓደኝነት፣ ለዛውም ማይጠፋ ትውስታችሁ ምናምን ትምህርት ቤት ላይ ባልና ሚስት መጫወት ትምህርት ቤት ላይ በጣም ደስ የሚል life ያሳለፈ ሰው ያውቀዋል። እና ይሄንን life አንዋር ከሷ ጋር አሳልፎታል። ይሄ ተቸግራችሁ እና ላንተ እኔ በረዶ ልግዛልህ፣ ሸንኮራ ቆቀር ምናምን የተባባልን ሁሉም ሲያሳልፈው life ነውና እንደዛ ተባብለው የቤት ስራ እየሰራሽልኝ እንትን እየሰራውልሽ ምናምን የሚል life አሳልፈዋል። ከዛም ደግሞ አልፎ ከትምህርት ቤት ውጪም ይገናኙ ነበር መሰለኝ እና ይሄን ነገር እነሱ የዛኔ ያወሩበትን ጉዳይ እነሱ ያውቃሉ። እኔ ቦታው ላይ አልነበርኩም። እሷንም ወላሂ ነው የምላችሁ እኔ እዚህ ነው ማውቃት እንጂ እኔ አላቃትም፣ ከነ ቡታጅራ ላይ አላቃትም። ምክንያቱም እኔ ከነሱ batch ከፍላሉ እነሱ ከኛ ያንሳሉ በእድሜም በትምህርት ቤትም ማለት ነው። እና እኔ አላቃትም ነበር። ስላወኳት ደግሞ ደስ ብሎኛል። በዚህ አጋጣሚ ደግሞ ደስ ትላለች። Family ዎች ከአንዋር ጋር ይሆናሉ። እኔ አብረው ቢሆኑ ደስ ይለኛል። ችግሩ ምን እንደሆነ ባላቅም አንዋርም ተነስቶ ሲመጣ ምንም አይነት ነገር አላላትም፣ አላማከራትም። ምንድነው ምክንያቱ? ምክንያቱን እኔም አላቅም። ላናግረው ሞክሬያለሁ። እቤት የለም። ማሂን ትላንትና ያው አገኘው እቤት እየመጣ አይደለም፣ 2 ቀን ሆኖታል ምናምን ብላለች። እሱን ሰምታችኋታል። እና እኔ ላናግረው ስሞክር ደስ ማይል ነገር ነው ያሳየኝ። አሁን ጠርቼዋለሁ። እዚህ የጠራሁትኝም ከማሂ ጋር ላገናኘው ነው። ምክንያቱም ማሂ ማግኘት ያልፈለገበትን ምክንያት እና እቤት ማሂ ጋር እየሄደ አይደለም። ለምንድን ነው ይሄ የሆነው? ምንድን ነው ምክንያቱ? ችግሩን መናገር አለበት አይመስላችሁም family ዎች? እሷ አብረን ብዙ ነገር አሳልፈናል። ከምንም በላይ እወደዋለሁኝ፣ እንደሚወደኝ ነው ማቀው እና ሌላ ፍቅረኛ ይዞ ይሁን ሌላ ነገር ውስጥ ገብቶ ይሁን ችግሩ ምንድን ነው? ችግሩን ብቻ እንዲነግረኝ ነው የምፈልገው ነው ያለችው እሷ። ያስለቀሳት ደግሞ እልህ ነው። የምትወዱት ሰው፣ የምታከብሩት ሰው፣ ለሱ ስሜት ያላችሁ ሰው ረግጦ ምንም ነገር ሳያወራችሁ ሲሄድ በጣም ነው የሚያናደው። ያስለቀሳት ያ ነገር ነው እንጂ ሌላ ነገር አይደለም። Family ዎች ያው አፍቅራውን ብትሆን ያው ዲኮራ ነው የሚገባው። እንደው የሚወዳችሁን ሰው ማግኘታችሁ በራሱ መታደል አይደል እንዴ? እና ስታለቅስ ደግሞ ታሳዝናለች። እኔ እንደውም ማሂ ራሱ የምታለቅስ መስሎኝ ለዛ ነው by the way ተሎ ብዬ ካያችሁኝ ማሂ ጠርታኝ ስታናግረኝ አረ በቃ እኔ ልሄድ ነው ያልኩት፣ ጨነቀኝ። ታውቃላችሁ ስታለቅስ እኔ አንዋር በድሏታል፣ ምን አርጓታል እንዴ አብረው ነበር እንዴ ተጋብተው ነበር እንዴ የሚኖሩት የሚል ነገር ነው ጭንቅላቴ ላይ እየመጣ የነበረው። እንዲህ ልጅ በዚህ ልክ ልታለቅስ የቻለችው ምንድን ነው ስል ማሂ ደግሞ እልህ ነው አለችኝ። እንዴት ያለ ምክንያት ያለ ምንም ጥፋት ሳታጠፋ ልጅቷ እንዴት ጥሏት ይመጣል? ዝም ብሎ ከመሬት ተነስቶ የተለያችሁ ሰው ይህን ስሜቱ የምታውቁት የተለያችሁ ሰው ካለ ነው። ደስ የሚል life እያሳለፋችሁ ወደ ቤት እየሸኛችሁ ምናምን ያለ ሰው ከመሬት ተነስቶ ጠፋ፣ ስልኩ ዝግ ነው፣ ልታገኙት አልቻላችሁ። ከዛ በኋላ አንድ አመት ተቆጠረ፣ አንድ አመት 2 አመት ተቆጠረ። ምን አይነት ስሜት ይሰማችኋል family ዎች? ምን ማድረግ ነው የምትችሉት? እኔ ደግሞ አንዋር የራሱ ምክንያት ይኖረዋል። ሳንፈርድ እንጠይቀው እናናግረው ያልኩትኝም ለዛ ነው። ማሂን ደግሞ አናዷታል። ይሄ ደግሞ ተገቢ አይደለም። አንደኛ ታላቁ ነች ምናምን ታውቃላችሁ። አንዋር ማሂ ልክ እንደ እህትና እንደ ወንድም ናቸው እና እንዴት እኔን አያከብረኝም? እንዴት ቤት አይመጣም? እኔ ሳናገረው ጭራሽ በማይሆን ንግግር ነው የተናገረኝ ያለው። ፈልገህ ይዘኸው ና ብላኛለች እና አሁን ይዤው ወደ ቤት ሊሄድ ነው። ቆየ ከደወልኩለት ራሱ እመጣለሁ ካለኝ በጣም ቆይቷል። እስኪ እንጠብቀው family ዎች ወይንስ እንቀጥል? ተመችቷችኋል ንግግሬ? እና ይዘኸው ና ብላኛለች። ይዤው እሄዳለሁ። እንደ ታላቅ ሊያከብራት ይገባል። መቼም አንዋርም ጥሩ ልጅ ነዋ። ቤተሰቦች እንደዚህ አይነት ነገር አያደርግም። አንተ ጥሩ ሰዓት መጣ። ሰላንተ እያወራው ነበርና እንዴት ነሽ?
ደህና ነህ?
አለ
አለን አለን። ምንድን ነው ስለሚተው?
አይ ምንም አላወራሁኝም። ሰላንተ ጥሩ ጥሩ ነገር ነበር እያወራሁ የነበረው።
ሰሞኑን ስለኔ ጥሩ ነገር ጠፍቷል ብዬ
መቼም ከውጭ የሆነ ቁጭ ብለህ የተፈጠረውን እያየህ ነው እንጂ አላየሁም አትለኝም።
አረ እንዴት አይቻልም።
እሺ ሀኑ ያው በስልክም እንዳወራ ነው የጠራው ማሂ ጋር እንድንሄድ ነው አብረን ማለት ነው። ነግሬያለሁ፣ ደውዬለት ደውዬ ነግሬዋለሁ። እና family ዎች
ካሜራ ይዘን መጨቃጨቅ ተገቢ አይደለም።
ካሜራ ይዤ ጠበቅኩ። ለምን መሰለህ? አሁን አንደኛ ነገር ካፉ ሚያ ጋር ያለህን ነገር እኔ በግልጽ አላውቅም። አይደለም እኔ ማሂ ራሱ አታውቅም ይሄን ነገር እና የሆነ የበደልካት እየመሰለኝ ስለሆነ እንድታወራ ፈልጋለሁ። አንተም ለምን ጥፋት ከሌለ ምንም ያደረግከው ነገር ከሌለ ለምን ወይንስ ለቀ የመጣኸው የተፈጠረ ነገር ካለ አንተ ካላወራህ ማን ነው የሚረዳ? ማታወራ ከሆነ ጥፋተኛ ነህ ማለት ነው። ዝም ያለ ሰው ጥፋተኛ ሰው ነው። ጸጥ ካልክ ጥፋተኛ ነህ ማለት ነው።
አይ ልክ ነህ አንተ ማለት እኔ አንተ ላይ አልፈርድም። ልፈርድ የምችለው ማሂ ብቻ ነች። ማሂ ላይ ነው።
ለምንድን ነው ማሂ ላይ የምትፈርደው?
ማሂ ለምን እንደዚህ አይነት ነገር ታደርጋለች? ማንም ሰው ሄዶ ነይ ላግኝ ስላላት ብቻ ሄዳ አግኝታ እኔ ላይ መፍረዱ እሺ ታግኝ ችግር የለም ግን እኔ ላይ መፍረዱ ምን
ይህ ማለት ማሂን እንደምታገኛት ታውቅ ነበር። ለዛ ነው
ነው ካሜራ ላይ መውጣት የለበትም
ነው። 2 ቀን 3 ቀን ስልክ ያላነሳበት ምክንያት ማሂ አፎሚ ማሂን እንደምታገኛት ታውቅ ነበር ማለት ነው።
አይደለም፣ እንደዛ አይደለም። እኔ አሁን ችግር የለም።
እሺ ለምንድን ነው እሺ እኔ አንድ ነገር ጠይቀህ አንተ ስለ እኔ ታላቅ ነኝ እና አንተ በልጅ አእምሮ አስበህ ሊሆን ይችላል። ግን ተነስቶ ሰውን ዛሬ ደስተኛ የነበረን ሰው አብራችሁ እየበላችሁ እየጠጣችሁ እየተገናኛችሁ ነገ ተነስተ መጥፋት ማለት ሳትናገር ይሄ ነው ምክንያትሽ ይሄ ነው ሳትል መሄድ በጣም ከባድ ነው።
ከአንድ አመት ከሁለት አመት በላይ የሆነው ታሪክ እኮ ነው ሐሰን።
ታሪክ ማለት ልጅቷ እያወራች ያለችው እኮ ምንድነው ምክንያቱ? ምክንያቱም ማወቅ ነው የምትፈልገው።
ምክንያቱ ማወቅ ቆይ ሚዲያ ላይ ወጥቶ እንደዚህ እንደዚህ ነበርኩ ማለት እንትን የራሴ እንትን ማበላሸት ነው።
አንተ እኮ የሚዲያ ሰው ነህ። አንተ ባይዞ ዛሬ ላይ እኮ YouTuber ነህ። አስበህበት YouTuber ሆናለሁ ብለህ ምናምን መተህ ላይሆን ይችላል። ግን አንተ ሳትወድም ለግድህ ቢሆን ዩቲዩብ ላይ መታል። እቺ ልጅ አንተ ማግኘት የምችለው ጓደኞችህም አሁን ላይ ያሉት ሰዎች በሙሉ YouTuber ኦች ናቸው። ይህ ማለት አንተ ማግኘት የምችለው በእንደዚህ አይነት መንገድ መስሎ ታያት መጣች። ምንድነው ጥፋቷ?
አሁን እኮ ከሷ ጋር የነበረውም ሰው ሁሉም እኮ እኔ ጓደኛዬ ነው። በእንደዚህ አይነት በኩል እኮ ማግኘት ትችል ነበር። ቀጥታ ቆይ ፋይል ማውጣት ምን የሚሉት እብደት ነው? ቆይ ሐሰን
ተነስቶ መሄድ ምናምን ላንተ normal መስሎ ሊታይ ይችላል። አብሮህ ለነበረ ሰው ግን አንተ ሀጅ ስለሆንክ ነው እኮ ልልህ የፈለኩት ገብቷል።
ሐሰን normal ነው እኮ
ሳንጨቃጨቅ ልንገርህ፣ ለአንተ ለሀጅ ማለት ለሚሄድ ሰው ነገር ሁሉ ቀላል ነው። ምክንያቱም ይሄን ነገር ትቶ ነው የሚሄደው። እዚህ የተቀመጠ ሰው ግን ምንም ነገር መርሳት አይችልም። ያቺ ልጅ እቺ ልጅ ከቡታጅራ ለቃ ስትመጣ
እኮ አልተለያየንም ሐሰን። ለምንድን ነው ሁሉም ሰው እንትን እያለ ያለው? ማሂም እኮ እየተጨቃጨቀችኝ ያለችው በዚህ ምክንያት ነው።
ዝም ብለህ ማለት
አይደለም። ይሄ የራሳችን ምክንያት 2 አመት ሆኖታል ይሄ ነገር already
ምክንያት አለ ማለት እቺ ልጅ እኮ ምክንያቱን ይናገርና መለያየቱም ከፈለገ ምንም ይሁን ምክንያቱን ይናገር እያለች ነው። አንተ ምንድን ነው?
እሺ እነግራታለሁ። እኔ ለእሷ ችግር የለም ግን እሷ አሁንም ቢሆን ጥፋቱ ምን መሰለህ?
እና ማሂን እኮ እያወራሃት ያለው በዚህ ልክ አይደለም።
አይደለማ። ቆይ ተረዳኛ።
አሁን እሺ No ባን ነገር አንድ ነገር አንዴ እኔን ስማኝ።
እኔ ማሂ ዝም ብላ ታያለች።
እንዴት አት post? አንተ የሚዲያ ሰው ነህ። ሚዲያ ላይ የምትሰራው ስራና ከሚዲያ ውጭ ያለ ስራ አንድ አይነት ስራ ሆኖ ከሰራል ስማኝ፣ እኔን ሚዲያ ላይ እየመጣ የምትሰራው ስራና ከሚዲያ ውጭ ያለ ስራ አንድ አይነት ስራ አልመሰላት ነው ይሄን ነገር ያደረገችው።
ቢሆን ችግር የለውም ላንተ።
ደግ ያደረገች ይሄን ካደረገች እንደ ጥፋት ካየኸው ማለት ነው እንዴ።
እሺ እኔ አልካድኩም። ከአፎሚያ ጋር ምንም ግንኙነት የለም አላልኩም። ከአፎሚያ ጋር ብዙ ነገር አሳልፌያለሁ አውቃለሁ። አብሮ አደጌ ነች
እኮ። አሁን ምክንያት እቺ ልጅ የራክበት ምክንያት ምንድን ነው? ወይንስ ሌላ ከሌላ ሰው ጋር ግንኙነት ነበረ? ይሄንንም እንድትናገር ነው እኛ አሁን ለማንኛውም ማሂ ጋር እንሂድ። ቤና መሰለኝ ማሂ ጋር እንሂድና
እኔ አፎሚ ይኸውልህ እጣላለሁ ነው።
ለምን ነው የምትጣለው? ታላቅ ናት፣ ስነ ስርዓት ነው ያዘ። ይኸውልህ እንሄዳለን፣ እንድታወራት ነው የምፈልገው። እንሄዳለን፣ በስነ ስርዓት ተዘጋጅተሽ ጠብቂኝ ብያታለሁ። እቤት ናት።
አፎሚ ማለት
አፎሚ ትመጣለች። መታም ቢሆን በስነ ስርዓት ማውራት ካለብህ ታወራለህ። እሷ
ግን አፎሚያን ሳወራት እኔ ማሂ ማግኘት አልፈልግም። እንዴ ማሂ በስነ ስርዓት አታወራኝም ሐሰን።
እሺ አሁን ማሂ ጋር እንሂድ። እዛ ጋር ማሂ አይ ደህና ነሽ?
እሺ።
ሰላም አትይም? ሰላም አትላትም እንዴ?
እና ምንድን ነው የሚለኝ?
አናደኸኛል እኮ። ለምንድን ነው አልመጣም ያልከው? ሲጀመር አልመጣ ካልመጣም ካልክ እኔ ምን አድርጌሃለሁ?
እኔ ሄደን አንግባባም።
ምንም ብትልህ normal ነው። ስንት አውርተን የመጣ ነው። ታላቅ ነች። እሺ እሺ
እኮ እኔ አሁን እኮ ነገር እየጀመረች ያለችው እሷ ነች።
ለማውራት እኮ ነው ና ስለ የነበረው ከቤት ስለሸሸ ምን የሚቀየር ይመስላል?
አሁን
እኔ ናና አስረዳኝ እናውራ እኮ ነው እያልኩ የነበረው አይደለ?
ለምን እንደጠራሁት ታውቂያለሽ? አፎሚን ጥሪያትና ይገናኙ ውስጥ
ና ቅድሚያ እኔን ያውራኝ እስቲ ና አውራኝ።
ና ውስጥ እቤት ግባ። ቤት እናውራ። ቤት ውስጥ አይሻልም? ውጪ ላይ እኔ እንድትጨቃጨቁ አይደለም ባይዞ ይዤ የመጣሁት።
አሁን አናግረኝ። ምንድን ነው ችግር? ና ቁጭ በይ።
አሁን ቁጭ በል እናውራ በትክክል።
ምንድን ነው ችግር? ከእሷ ጋር ያለው ችግር ምንድን ነው?
ምን አድርገህ ነው?
ለምንድን ነው ቀን ሙሉ ስደውልልህ ከትላንትና ጀምሮ?
ለምን አነሳልሻለሁ? ለምን አነሳልሻለሁ?
እህት እኮ ነኝ እያንዳንዱ ይገባል።
እንዴ። ያደረግሽው ነገር አልታወቀም
ምን
ጭቅጭቅ ከምንፈጥር
የምን ጭቅጭቅ መፍጠር ነው? አንተ
Baby እንደ ታላቅ አክብራትና ና ነው ያልኩት። አንቺም እንደ ታናሽ ይሁንና ስነ ስርዓትሽን ያዢ፣ አትጩሂበት።
እኔ ምን አልኩኝ?
ጥሪያትና ልጅቷን ፊት ለፊት ያውሩ።
ልጅቷ
እኔ እሷ ፊት ማውራት አልፈልግም። ካወራኋትም ብቻ አወራታለሁ። አንቺ ፊት ለምን አወራታለሁ?
አንተ ጥፋት አጥፍተሃል እንዴ? አኗር ጥፋት ካላጠፋ ምን ያስፈራል?
የምን ጥፋት ነው?
ትምጣና አውሩ።
እሷ ፊት አላወራትም። እኔ ብቻ ላወራት።
እሷ ምን ታላቅ ናት? ምን ችግር አለው?
ለምንድን ነው የማታወራኝ?
ትላንትና እኮ ያደረገችው ነገር ጭራሽ ጥፋተኛ እኮ እኔን እያደረግሽ ነው። የምታውቂው ነገር አለ እንዴ?
ጥፋተኛ አላረኩህም። ለምን አታወራትም? እቺ ልጅ እኮ በየቀኑ እያለቀሰች እንደሆነ ነው እየነገረችኝ ያለችው። እንዴ አጠገቤ የሆነ እኮ ነው እንደዛ እየሆነች ያየኋት አይደለ? አይደለ?
አንተ አንዋር ቆይ እኔ የምልህ በዳይ ካልሆንክ ምንድነው ጥፋት? አታወራም እንዴ አንተ?
እኔ ምንድነው የምን ጥፋት ነው ያጠፋው?
ያጠፋው ጥፋት አለ? እና ልጅቷ በአንተ ምክንያት እያለቀሰች ነው።
በራሴ እንትን ነው እንጂ ማሂ ስላለችኝ ወይም
እኮ አሁን ትመጣለች፣ ታወራላችሁ፣ አለቀ። ሰላም
እኮ አወራታለሁ፣ ግን እዚህ አይደለም ማውራት።
እኔ ፊት ካላወራሁ ማን ጋር ነው የምታወራው?
እንዴ ማሂ ትናንት ያደረግሽው ነገር እኮ የማይደረግ ነገር ነው።
ምንድነው? አንተ እኔ የኔ ወንድም ሴትን ልጅ ሲያስለቅስ ማየት አለብኝ?
አይደለም። ትናንትና የኔን ፎቶ ማሂ የኔን ፎቶ ትናንትና ሚዲያ ላይ ስለጥፍ ዝም ብለሻታል።
እኔ እንደዛ ነው ማለት
አየሽ፣ እዚህ ጋር ነው ትልቁ ጥፋት። እንዴ
አንተ የሚዲያ ሰው ነህ እኮ ቅድም አልነገርኩህም? እኔ ምንም የሚደባበቅ ነገር የለም። አንተ ሚዲያ ይኸውልህ፣ ወይኔ አንተ ወደድክም ጠላህም YouTuber ሆነሃል አይደል?
private የሆነ ነገር እኮ አለኝ።
ዩቲዩብ ዓለም ላይ ነው አንተ ማግኘት የምችለው። እሷ
አሰና እንደ ቆይ ይኸውልህ፣ እኔ አጥፍተሃል እያልኩ አይደለም፣ ግን ሁለታችሁ መሀል አለመግባባት አለ። ቀርበህ አናግራት
እኮ ማውራት ግን አንቺ ፊት አይደለም።
ለምንድን ነው እኔ ፊት ማታወራት?
ለምን አወራታለሁ?
ለምንድን ነው ማታወራት እንዴ? እኮ እሺ አገናኛችሁና እኔ እሄድልሃለሁ። በእኔ ፊት ማታወራው ምን case
ራሴ አግኝቼ ራሴ አወራታለሁ
እኮ አውራት። እሱን ነው የሚፈልገው
እኮ። ግን ትናንትና ያደረግሽው ነገር በጣም የማይደረግ ነገር ምን ማለት ነው?
ምንድን ነው ያደረኩት ትናንት?
አግኝተሻት ከእሷ ጋር አብረሽ እንትንሽ ፎቶ እየተፖሰተ ዝም ብለሽ እያየሽ
ምንድን ነው የምለው?
ፎቶ ምን ችግር አለው?
ሐሰን ምን ማለት ነው?
አሳይታኛለች፣ ከካሜራ ጀርባ ነግራኛለች እያንዳንዱን ነገር። ምንድን ነው የምትለኝ?
ትንገርሻሽ ምንድን ነው የነገረችሽ? እኔ እንደበደልኳት?
እኔ ይኸውልህ በደለኝ ምናምን እያለች አይደለም፣ ግን አግኝቼ ላናግረው እያለች ነው ያለችው።
ማሂ እኔ አልዋሽም፣ ግንኙነት አልነበረንም ወይ አብሮ አደግ አልነበረችም አላልኩም። አብረን ተምረናል አውቃለሁ፣ ብዙ ነገሮችን አሳልፈናል። ግን ይህ ነገር የሆነው ከ2 ዓመት በፊት ነው። እኔና እሷ የተገናኘ ነው 2 ዓመት ሊሆን ነው። ዛሬ መቶ ሚዲያ ላይ
አንዋር አንዴ ስሜታዊ ሳትሆን አንዴ እናውራና እሷን ታገኛታለህ ለብቻ በቃ የምታገኛት ከሆነ ምንድነው ጭቅጭቅ እኮ ያስፈልግ።
አገኛታለሁ። እኔ እኮ የማሂ ነገር እኮ ነው የሚያናድደኝ። እንዴ
ማሂ ምን ታርግ?
ምን ማለት ነው? ምን ታርግ?
ምን ታርግ?
ትናንት ያደረግሽው ምንድን ነው ከዚህ በላይ ምን ታደርጊያለሽ?
እንዴ? አንተ እኔ በሌላው ሰው የምጠላው ጭራሽ ቤቴ ግባ።
ምን ማለት ነው? ምንድን ነው የገባው?
አንተ ጭራሽ ሴት ልጅም ታስለቅሳለህ።
በቃ ማሂ በቃ ተይው፣ በቃ ማሂ ማግኘት የሚገናኙ ከሆነ ተገናኝተው ያውሩ። በቃ ተይው ተይው ማሂ ለምን አትይ? ተይው በቃ ዝም በይው። አንተ
ነግሬሃለሁ ቅድም፣ ግን ከእሷ ጋር መግባባት አልችልም።
ለምን ደግሞ አትችለው?
አንተ
እንደዚህ ይሁንሽ እንዴት ነው የምግባባው?
ሴትን ለምን ነው የምታስለቅሰው? እንደዛ አይነት ሰው አይደለህም ነው አንተ እያልኩ ያለሁት። ገባህ?
ምን ማለት ነው?
አንተ አይደለህም።
ማሂ አንቺ ማሂ
እንደዛ አይነት ሰው አይደለህም። ታላቅ ነኝ፣ አክብረኝ። እሺ አክብረኝ። እስካሁን ዝም ያልክ እወቃት፣ አቁም። ይኸውልህ ይበቃል። እያንዳንዱ ሰው የሚያለቅሰው ይበቃል። እሺ ሴት ልጅ ማንም አያስለቅስም።
እሺ ልቀቂኝ።
ገባህ አይደለም?
ማሂ እንደዚህ ነይ ቁጭ በይ።
ጭራሽ
ቆይ እረፊ አንቺ።
የኔ ወንድም እኮ ነው።
እና ታናሽሽ ላይ እንደዚህ ነው የምትሆኚው? እንደዚህ ስሜታዊ ሆነሽ ነው የምትናገሪው? እኔ ያመጣሁት እንደዚህ እንድትሆኚ ነው እንዴ? ለምን ስነ ስርዓት አትይዥም አንቺ?
እንዴ መስሎሻል እንዴ?
ዝም በል አንተ ውጣ በቃ። ስነ ስርዓት ኧረ በቃ ዝም በል። ታላቅን አታከብርም እንዴ አንተ?
ያረገችው እያያረን ይምና
ትምጣ ልክ ነህ አንተ። ምንድን ነው
ሴት ልጅ እናት እህት ናት።
እረፊ ማይ ስነ ስርዓት ያዢ።
ምንም ቢሆን ይኸውልህ ቀርበህ ካናግራት ምን እንደምትልክ አዳምጣት። እሺ
እሺ ቁጭ በይ በቃ።
አንቺ እንደዚህ ስለሆንሽ ምንም የሚፈጠር ነገር የለም።
እገልሃለሁ። አሁን ቤት ነው የምንሄዳት። አሁን ቤት ነው የምንሄዳት።
ቁጭ በይ በቃ ቁጭ በይ ቁጭ በይ ማይ ስነ ስርዓት ያዢ በቃ። ና ውጣ፣ ውጪ እናውራ አንተ ማይ።
ምንም እኮ የሚለይ ነገር የለም እንደዚህ ስላደረግሽ።
አንዋር ዝም በል ሴት ልጅ እያለቀሰችባት
ምን ማለት ነው?
ምናምን ከምትል ማለት ነው። ሄደህ ካናግራት።
ኧረ እኔ ልጮህ ነው።
ሄደህ ካናግራት።
እሺ አንዴ ጸጥ በይ ማሂ።
ማናግራት ስለተደባደብሽ አይደለም።
አንተ ስማ።
እኔ ተደባድቤ አይደለም፣ ንግግር ነው የሚያናድደው።
ምን አልኩኝ?
አክብረኝ፣ እሺ አክብረኝ። በአንተ ምክንያት የምታለቅስ ሴት አለች።
ፊቱን አየሽው?
ምንም ይሁን ምንም አየሁት።
አይሹ ምን እንዳለች
ገና እገልሃለሁ። እሺ ደግማ ስታለቅስ ካየኋት እገልሃለሁ። ሄደክ በስነ ስርዓት አናግራት። ችግር ካለባችሁ ሄደህ ፍታ።
እሺ፣ በቃ።
ገባክ? ፍታ።
እሺ።
ጥፋተኛ ነህ እያልኩ ሳይሆን ዳግማ እንድታለቅስ አልፈልግም ያልኩህ።
ውጣ በቃ አንዋር ውጣ።
እሺ እንዴ አንድ ወንድ መጥቶ ነው የሚያስለቅሰኝ።
አለምን ውጣ።
ምንድን ነው የምትለው አንተ?
ኧረ በለው ማሂ በቃ ስነ ስርዓት ያዢ ማሂ ረፊ እንዴ ዛሬ የሁሉም ሴጣን ነው የተነሳው።
ምንድን ነው የምትለው?
አይደለም እንዴ
አንዋር አንተ ዝም በል። አንተ እኮ ጥፋተኛ ነህ እየነገርኩህ አይደል እንዴ? ሴት ልጅ እያለቀሰች ያየ ሰው በሙሉ አንተን ነው ጥፋተኛ የሚያደርገው። ሞኝ ነህ እንዴ አንተ? እንዴ
እኔ ያልገባኝ ምንድን ነው? ቆይ እኔ ማላውቀው እናንተ የምታውቁት ምንድን ነው ያለው?
አርፈህ ቁጭ በል። አፎሚያን ጠራታለሁ። አውራ አታውራ።
ግን አንቺ ፊት አላወራትም።
አያገባሽም።
አንቺ ፊት እኔ አንቺ ፊት አላወራትም።
እሺ ውጣ፣ ውጣ ከቤት።
እኔ አንቺ ፊት አላወራትም። ብቻዬን ነው የማወራት። ሀሰን
ውጣ በቃ።
አኑ ለምን
እንዲህ ስለተደባደብሽ የሚለወጥ ነገር የለም።
No no
መጥቶ እኔ እንደዛ ቢያደርገኝ ምንድን ነው የምትለው?
በቃ ማሂ እኔ አወራዋለሁ። ተመለሽ አንቺ። ውጣ።
ስንት ሰው ወንድ ልጅ
እኔ አወራዋለሁ። ማሂ ነይ ተመለሽ። በቃ እኔ አወራዋለሁ።
ቤት ነው የምንሄደው ሲጀመር ቤት ቤት ነው የምናወራው።
በቃ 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 ተመለሽ። እኔ አወራዋለሁ አልኩሽ አይደል?
ዞር በልልኝ አንተ።
ስነ ስርዓት ይኑርሽ አንቺ ልጅ።